ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ።
እጅግ አስደሳች ዜና ስለ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን የተሰማለ።
ታነሳላችሁ፣ ለቅዳሜ ጠዋት 2:30 መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ።
አምላክ አይተኛም አያንቀላፋም የሚለውን ሄዶ ሲጠቅስልህ አቦ አይደር ጠርጥር፣ ሌላ የሆነ ነገር ሊያመጣልህ ነው ማለት ነው። ቀጣይም እንደሚያመጣልህ ታውቃለህ። ማንም ሳይጠይቅህ ኢየሱስ እግዜር ነው ብለህ ሰብከሃል።
እኔ እዚህ የማገለግላችሁ፣ እዚህ እንድትድኑ የምመክራችሁ የማስተምራችሁ እኔ ራሴ ስለ ዳንኩኝ ነው። ራሴ እንድትጸልዩ፣ ስገዱ፣ ቀጥቅጡ ምላችሁ እኔ ስላደረግኩት ነው።
ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ በተለይ ከቅዱስ ሚካኤል ቤተክርስቲያን ጋር በተያያዘ ሁለት አይነት ሀሳቦች አሉ። እነሱን የምናንጸባርቃቸው ይኖራል። ቤተክርስቲያኒቷን የእኛ ቤተክርስቲያን ነው በማለት ሰበብ የራሳቸውን አጀንዳ ያራመዱ ሰዎች አሉ። እነሱንም የምንመለከታቸው ነው የሚሆነው። አንድ ተአምረኛና ድንቅ ዋሻም ተገኝቷል። እሱ ላይም የተወሰነ ሀሳብ እናነሳለን። ለብዙ ጊዜያት በጸበል ቦታ ተሰቃይታ የነበረች ሴት የተደረገላትን ተአምር በዛው የምንመለከተው ነው የሚሆነው። ተራ ጸበልተኞችን ነክተን፣ ጸበልተኞችን አይተን፣ በጸበል ሰበብ የሚያጭበረብሩ አጥማቂያን ደግሞ የምንመለከተው ነው የሚሆነው። እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው። ስለዚህ ቀጥታ የምንጀምረው የእስረኛው ሚካኤል ጋር በተመለከተ ይህን ችግር እንደተፈጠረ ብዙዎች ወደዛ ዘምቶ ነበር። ስለዚህ ከተጓዙ ሰዎች እንጀምርና በቅዱስ ሚካኤል ስም ያጭበረበሩትን ደግሞ እናያቸዋለን። እንግዲህ እነኚህ ናቸው በዝማሬ ወደ እስረኛው ሚካኤል ሲጓዙ የነበሩት። እንደሚታወቀው ኦርቶዶክሳውያንም በስርዓት ነው እንጂ በረብሻና በጠባና ምንም። ስለዚህ እየዘመሩ እግዚአብሔርን እያመሰገኑ ተጉዘዋል። ታዲያ ከዛ በኋላ እንደሚታወቀው ትናንትና ማመሻሹ ላይ መንግስት የራሱን መግለጫ ወጥቷል። ከረፈደ ቢሆንም ባየው እስቲ ከሱ መግለጫ ጋር ተያያዘ መጀመሪያ የእንኳን ደስ አላችሁን ዜናውን እንስማና።
እጅግ አስደሳች ዜና ስለ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን የተሰማለ። ቅድም ለክብርት አዳነች አቤቤ አድርሱልኝ ብዬ የሰራሁት ቪዲዮ ነበረ። የቂርቆስ ክፍለ ከተማ የኮሚኒኬሽን ጉዳዮች ቢሮ ማለት ነው። ጉዳዩ ሀሰተኛ ነው፣ ቅዱስ ሚካኤልን የሚነካ የኮሪደር ልማት የለም ብለውናል። እጅግ አድርገን እናመሰግናለን። እሰየው፣ እንኳንም አልነካ፣ በጣም ደስ ብሎናል። ሰማችሁን እጅግ አድርጌ አመሰግናለሁ።
ግን እውነት ነው ወይ? እውነት ኮሪደር ልማቱ የቅዱስ ሚካኤል ቤተክርስቲያን አይነካም ነበር ወይ? አልነካም ነበር ወይ? እውነት የ05 ወረዳ አስተዳደር እንዳለው የቅዱስ ሚካኤል ቤተክርስቲያን ጋር ምንም አይነት relation አልነበረውም? መረጃው ሐሰተኛ ነበር? እስቲ ከዛ በፊት ግን እስቲ መንግስትን ደግፈው የተናገሩ አካላትን እንስማ።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ
ይሄ ሰው እንደምናስታውሰው ፕሮቴስታንት ነው። ፕሮቴስታንት ጋር ገብቶ ተጠምቋል። እኛን ላያጭበረብር ሲፈልግ ግን ማህተብ አድርጎ መጥቷል። ደግመን ነው።
እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ። በአንገቴ ማህተም አለ የምትሉ፣ ኦርቶዶክስ ነኝ የምትሉ ይሄን ቪዲዮ ለሁሉም ሰው share አድርጉልኝ። በጣም ብዙ ሰዎች የተነጋገሩበት ያለው ሚካኤል ቤተክርስቲያን ማለት ያደግኩበት የተጠመቅኩበት ቤተክርስቲያን ነው። ቤተሰቦቼ እናቶች የሚያመልኩበት ቤተክርስቲያን ነው። ፈረሰ፣ ሊፈርስ ነው የሚባለው ነገር ውድ የኦርቶዶክሳውያን እህት ወንድሞቼ
በጉዳዩ ከሚመለከታቸው ከተለያዩ አካላት ጋር ተነጋግሬያለሁ።
ይህ ነገር እንዳልሆነ፣ ፍጹም ውሸት እንደሆነ፣ እንዲሁም ለምዕመናኑ የሚመች ነገር እየተሰራ እንደሆነ አሳውቆኛል። ይህም ነገር አጣራልኝ፣ በዩቲዩብ ሂደ እውነቱን አሳየኝ ካላችሁ የሚደረግ ይሆናል። እስከዛው የውሸት ፕሮፓጋንዶችን እህት ወንድሞቼ እንዳትቀበሉ ስል እወዳለሁ። የተባለው ነገር በሙሉ ፍጹም ውሸት ነው። እኔም ስሜታዊ ያደረገኝ ያደግኩበት ቤተክርስቲያን ስለሆነ ነው። ይህም ቪዲዮ ለሁሉም share አድርጉት።
ምን አመጣው ማህተብ ማድረግ? አንደኛ ነገር እውነት ውሸት ነው የሚለው ነገር በኋላ እናየዋለን። ግን ምን አመጣው ማህተብ አድርጎ ምንት ማለት?
ፕሮቴስታንት ነህ እናውቃለን። መንፍቀሃል፣ ክህደት እንደካድክ አይተናል። አሁን ማህተብ አድርጎ ይመለከተኛል ቤተክርስቲያን ነው ብሎ መጮህ ምን አመጣው? መንግስትን ደግፎ ነው፣ ቤተክርስቲያን ደግፎ አይደለም። ሁለተኛው ሰው ደግሞ እንመልከት።
Yo, what's good everybody? This is AB Hero. So ዛሬ የምናወራው እስረኛው ሚካኤል ወይም ደግሞ ሳር ቤት አካባቢ የሚገኘው ሚካኤል ቤተክርስቲያን ከአፍሪካ ህብረት ፊት ለፊት የሚገኘው ይፈርሳል የሚል ዜና social media ላይ በብዛት እየተሰራጨ ነው። ታዲያ ይፈርሳል ወይስ አይፈርስም የሚለውን ከሚመለከተው አካል ትክክለኛ መረጃ አግኝቻለሁ፣ እነግራችኋለሁ ማለት ነው። Before that ግን ማለት የምፈልገው by the way የአዲስ አበባ ልጅ በጣም sensitive part ኡ ቢኖር እምነቱ ነው። እኛ የአብነት ልጅ ነኝ። So ልደታ ነች አውደ ምሕረታችን። ልደትዬን ካልን በቃ ልደትዬን ነው። የጨርቆስ ልጆች ደግሞ ቂርቆስን ወይም ሕፃኑን ካሉ done። So ሁሉም በየሰፈሩ የራሱ አውደ ምሕረት አለው እና በጣም የሚወደው ቤተክርስቲያን አለ እና by the way እኔ ሚካኤልን በጣም ነው የምወደው። So ስለ ቤተክርስቲያኑ ስነግራችሁ መጀመሪያ አንድ ወዳጄ አንድ የጠየቀኝ ጥያቄ አለ። ለምንድን ነው ሳር ቤት አካባቢ የባንግላዴሽ church አለ፣ እሱ የኮሪደር ልማቱ ሳይነካ በኮሪደር ልማቱ አማካኝነት ሳይነካ ወይም ሳይፈርስ ለምንድን ነው ሚካኤል ቤተክርስቲያን የሚፈርሰው የሚል ጥያቄ ነው። አንዳንዴ logical ብንሆንም አሪፍ ነው። ይሄ elimination of prejudice የሚባል ነገር አለ። ጨለምተኛ የሆነ አስተሳሰብን ከውስጣችን ነቅለን ማውጣት አለብን። እሱኛው ቸርቹ ያልተነካበት ወይም የፕሮቴስታንቶቹ church ያልተነካበት ምክንያት ከንቲባዋ ጴንጤ ስለሆነች ወይም ጠቅላይ ሚኒስትሩ ጴንጤ ስለሆነ አይደለም። Instead ካያችሁት የቦታ አቀማመጡን እንኳን ከኮሪደሩ ሊሆናችሁ ውስጥ ወደ ውስጥ ለማየት ሞክሩ። ወደ 2.5 ሜትር ወደ ውስጥ ጉድጓድ ነው ወደዛ እና even church ኡ ስትገቡ በመግቢያው በኩል slope ኡ እንደዚህ ያለ ነው፣ መኪና ይዘህ ስትገባ ማለት ነው። እና በዛ ምክንያት ነው። በዛ ላይ ደግሞ በቂ spot ስለነበረም እዛ ጋር ያልተነካበት ምክንያት እሱ ነው። ሚካኤል ቤተክርስቲያን ይፈርሳል የምትሉ
ጠዋት በሰራችሁላችሁ ቪዲዮ ላይ ምን ያህል ጠባብ እንደሆነና የእነሱ ቦታ ምን ያህል እንትን እንዳለው አሳይቻችኋለሁ። ካላያችሁ ጠዋት የሰራሁትን ገብታችሁ ማየት
ሰዎች ያው የአዲስ አበባ ልጅ sensitive ጎኑን ስለምታውቁት የአዲስ አበባን ሕዝብ ለማስጨፍጨፍ፣ የአዲስ አበባን ወጣት ለመማገድ፣ ለራሳቸው የፖለቲካ ጥቅም ለማዋል ነው እንጂ ቤተክርስቲያኑ በኮሪደር ልማቱ ሙሉ ለሙሉ አይነሳም ወይም አይፈርስም። መንግስት ቤተክርስቲያንን የማፍረስ እቅድም የለውም፣ አላማም የለውም፣ ምንም ምን ሀሳቡም የላቸውም ማለት ነው። እና ዛሬ ከሰዓቱን አዲስ አበባ ኮሚኒኬሽን ቢሮ አብዛኞቹ ግምገማ ላይ እና ስብሰባ ላይ ስለነበሩ ይሄ ፕሮፓጋንዳ በዚህን ያህል ሲሰራጭ defend ማድረግ አልቻሉም። ግን ማምሻውን አንድ ቪዲዮ ለቀዋል፣ ገብታችሁ ማየት ትችላላችሁ ማለት ነው። እንደማይፈርስ ተናግረዋል ማለት ነው። ሌላው በዚህ ቪዲዮ ላይ ማለት የምፈልገው ነገር ምንድን ነው? መንግስት ይሄ የመስቀል ፖለቲካ የሚጫወቱ ሃይማኖተኛ ነን ባይ ፖለቲከኞችን የአዲስ አበባ ወጣት sensitive part ኡ እምነቱ እንደሆነ ስለሚያውቁ እሱን በመጠቀም የፖለቲካ አጀንዳቸውን ለማራመድ የሚፈልጉ ሰዎችን ማያዳግም እርምጃ እንዲወስዱ እንፈልጋለን። ምክንያቱም እኔ እንደ አዲስ አበባ ልጅ አንድ አዲስ አበቤ እንደ 97 በፌዴራል ጥይት እንዲሞት አልፈልግም። ስለዚህ መንግስት እዚህ ላይ ትኩረት መስጠት አለበት ማለት ነው። ሌላ አንድ መረዳት ያለባቸው የአዲስ አበባ ልጆች ደግሞ social media ው new way of battlefield ነው እና መንግስትን የሚቃወሙ ፓርቲዎች ወይም ቡድኖች social media ውን እንደ ጦር ሜዳ ነው እየተጠቀሙበት ያለው እና እሱን በመረዳት ነገሮችን ከትክክለኛው መረጃ ማጣራት አለባችሁ ማለት ነው። Love you.
እንግዲህ ከንግግሩ እንደምታዩት ምንም አይነት ኦርቶዶክሳዊ ለዛ ሳይሆን ፖለቲከኛ ነው የሚመስለው። Okay፣ እንደዛ ከሆነ እስቲ እውነት እንደዛ ነው ወይ? እውነት እነኚህ ኦርቶዶክሳውያን ስለ ቤተክርስቲያን እየጮሁ ያሉት ወንድሞቻችን እውነት በሐሰት ነው ይሄን ነገር እያስጮሁት ያለው የሚለው ነገር ከአስተዳዳሪው ድምፅ የምንሰማ የሚሆነው።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ የቂርቆስ ክፍለ ከተማ ኮሚኒኬሽን ጉዳዮች ቢሮ በፍጹም ሐሰት ነው እያለ የሚዲያ አካላት ላይ እየጠቆመ ነው የሚገኘው። እየተወራና እየተናፈሰ ያለው ነገር ከእውነት የራቀ ነው። ከአፍሪካ ህብረት እስከ ቡልጋሪያ የሚደርሰው የኮሪደር ልማት በፍጹም ቅዱስ ሚካኤል ቤተክርስቲያንን አይነካም ወደሚል አዝማሚያ የቀረበ መግለጫ ሰጥቷል። ነገሩና እውነቱ ከወዴት ነው የሚለውን ግን ፍርጥ አድርገን ማብራራት እንፈልጋለን። ከደብሩ አስተዳዳሪ ከመላከ ፀሐይ አባ ገብረስላሴ በቀጥታ ይህንን ሰምተናል። የወረዳ 5 ኮሚኒኬሽን ጉዳዮች ቢሮ በዚህ ጉዳይ ሊጠየቅ ይገባዋል። ከመንግስት አሰራር ውጪ በግላዊ ሀሳብ ይህንን ነገር ሰጥቶ ከሆነ ሊጠየቅ የሚገባው አካል እሱ ነው። የአባታችንን መልእክት ሰምተን እንመለስ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኛ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው። በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2 ሰዓት ተኩል መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው። ለእኛ እንደዚህ እያለን ያለው ቅዳሜ 2 ሰዓት ተኩል ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ። የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሺ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን ላይ።
አሁንም ልናሰምርበት የሚገባው ነገር ይህ ነው። ቅድስት ቤተክርስቲያናችን የሰላም ቤት ናት። የትኛውንም መልካም ስራ የምትደግፍ፣ አገር ሲያምርባት ቤተክርስቲያንም አብሮ ያምርባታል። ነገር ግን እንደዚህ እሾክ እየሰኩ ግን ብዙ አይነት ነውጥ ለመፍጠር የሚፈልጉ አካላትን መንግስትም እየፈለቀቀ ከማህበረሰቡ መካከል ሊያርቅ ይገባል ብለን እንላለን። ፍትህ ለቅድስት ቤተክርስቲያናችን። እንዲህ አይነት ጫና የምታደርሱ ሰዎች በፍጹም መቼም አይሳካላችሁም። ቤተክርስቲያን ሁልጊዜም አሸናፊ ናት።
አሁን ምንድን ነው የሆነው? ጩኸቱን ሰሙት። ማህበራዊ ሚዲያ ላይ በጣም ከባድ ግርግር እንዳለ ሲያዩ back up አደረጉና አይ እኛ አላልነው ነበር አሉ። አስተዳዳሪው ግን በግልጽ ጠርተውን አነጋግረውናል። የሚለካ ሰው እንጠራለን፣ እንልካለን፣ ይለኩታል፣ ይቆርጡታል ብለዋል። ለምን ዋሻት አስፈለገ? እስቲ ወንድም የሚለውን ደግሞ
እና አንመጣም ብለው ደወሉ። አንመጣም ግን እንመጣለን ነው።
ስለ እስረኛው ቅዱስ ሚካኤል ይመለከተኛል የምትል በሙሉ ይህን ቪዲዮ 12 ጊዜ copy link እያደረጋችሁ ለ12 ሰው ብቻ share አድርጉልኝ። ሰምተን እንመለስ።
በጣም ብዙ ሰዎች የተነጋገሩበት ያለው ሚካኤል ቤተክርስቲያን ማለት ያደግኩበት የተጠመቅኩበት ቤተክርስቲያን ነው። ቤተሰቦቼ እናቶች የሚያመልኩበት ቤተክርስቲያን ነው። ፈረሰ፣ ሊፈርስ ነው የሚባለው ነገር ፍጹም ውሸት እንደሆነ እንዲሁም ለምዕመናኑ የሚመች ነገር እየተሰራ እንደሆነ አሳውቆኛል። የተባለው ነገር በሙሉ ፍጹም ውሸት ነው።
በዚህ በ social media ስለ ቅዱስ ሚካኤል ቤተክርስቲያን ቪዲዮ የሰሩ ወንድሞች ሐሰት እንደሰሩ ለማስመሰል የተሰራ ያለው ነገር በጣም የሚገርም ነው። እውነታው ግን ያለው የት ነው የሚለውን አሁን ደውዬ ላሰማችሁ።
እና ምንድን ነው የተፈጠረው? ያው በኮሪደር ልማት ምክንያት ማለት ነው። አዎ፣ ከአፍሪካ ህብረት ፊት ለፊት ነው ያለው ቤተክርስቲያኑ የሚገኘው ማለት ነው። በኮሪደር ልማት ምክንያት ቤቶች ምናምን እየፈረሱ ነው። ከቡልጋሪያ ጀምሮ እስከ ቤተክርስቲያኑና ከቤተክርስቲያኑ አልፎ ያሉት ማለት ነው። ቤቶች፣ ሱቆች ምናምን እንዳለ ስጋ ቤቶች ምናምን እየፈረሱ ነው። እና ከትላንት ወዲያ ማለት ነው፣ ከትላንት ወዲያ ጠርቷቸው አስተዳዳሪውና ጸሐፊውን እንደሚፈርስ ነው የነገሯቸው። በ3 ቀን ውስጥ እንደሚፈርስ ነገሯቸው። ሶስተኛው ቀን ዛሬ ነበረ ማለት ነው። ትላንትና አንመጣም ብለው ደወሉ። አንመጣም ግን እንመጣለን ነው፣ ሌላ ቀን ማለት ነው።
ዛሬ ነው እንጂ ሌላ ቀን ይመጣሉ ማለት ነው።
ትላንትና ሊመጡ ነበር፣ ትላንት አልመጡም። ዛሬ ብቻ ዛሬ አንመጣም፣ እስኪ ቆይ ቆይ ነገር ነው ያሉት። ማረፈሻ ማለት ነው። እኛ መዘናጋት የለብንም፣ ምክንያቱም ነገ መጥቶ ቢያፈርስ ማንም የሚናገራቸው ስለሌለ ሁላችንም ነቅተን እንድንጠብቅ ነው።
ስለዚህ የታሰበው ነገር በዚህ በ social media የሚሰሩ ወንድሞች በሙሉ ሐሰተኛ መረጃን እንደሚያቀርቡ አድርጎ ማስተላለፍ ነው። ሁለተኛው ደግሞ በታሳሪው ቅዱስ ሚካኤል ቤተክርስቲያን አጠገብ የሚገኙ ወጣቶችን ማዘናጋት ነው። ስለዚህ በቅዱስ ሚካኤል ቤተክርስቲያን አጠገብ የምትገኙ ወጣቶች ሁላችሁም ነቅታችሁ ቤተክርስቲያናችን እንድትጠብቁ ስል ማስተላለፍ እወዳለሁ። ከዚህ ወንድሜ ጋር ያወራሁትን ሙሉ ስልክ ጥሪ ከፈለጋችሁ ደግሞ YouTube link bio ላይ ያለላችሁ ገብታችሁ መስማት ትችላላችሁ።
ሙሉውን እሱ ጋር ገብታችሁ ስሙት፣ ኤፊ ጋር ገብታችሁ ስሙት። EOTC React የሚል ነው። EOT React የሚል ነው። ገብታችሁ እዩት። ግን እውነታው ግን እንደዛ ነው። ኦርቶዶክሳውያን ትክክለኛ መረጃ ሲያሰራጩ ፊታቸውን ቀልበስ አድርገው እነዛ ደግሞ አይ ሐሰት ነው ለማለት የኦርቶዶክሳውያን ተሰሚነትን ለመቀነስ ነው። በነገራችን ላይ ብቻ አይደለም። እንስማ ደግሞ።
ሌሎችም ባደረጋችሁት ልክ በስውርም በግልጥም
የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን የግቢው አጥር ሊፈርስ እንደነበረ ትናንትና በሰፊው ስንናገር ነበረ። ነገር ግን ማታ ላይ ያ ዜና የሐሰትና fake news እንደሆነ በርካቶችም ደግሞ ስታጋሩትኝ ነበረ እና ይሄ ነገር እውነታው ምንድን ነው የሚለውን ደግሞ ከደብሮ አለቃው እንድትሰሙት እናደርጋለን። ይህን ቪዲዮ copy link እና repost እያደረጋችሁ እውነታውን ሁሉም ምዕመን እንዲያውቀው እንድታጋሩልኝ ጠይቃችኋለሁ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2 ሰዓት ተኩል መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው ለእኛ እንደዚህ እያለን ያለው ቅዳሜ 2 ሰዓት ተኩል ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ። የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ሁሉ ተነሺ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን።
ስለዚህ በግልጽ አማርኛ ተናግረው ሳለ አሁን ተመልሶ ድጋሚ ኦርቶዶክሳውያንን መክሰስ ይሄ ነውር ነው። በተያያዘ ዜና ድጋሚ ደግሞ ሌላ ደግሞ ጉዳይ ያጋጥመዋል ከቤተክርስቲያን ጋር።
እምነት ተከታይ ሆናችሁ አውቆ አጥፊ ስትሆኑ በጣም ነው የምታስጠሉት። የምሬን ነው የምላችሁ። እመብርሃን ምስክሬ ናት። በሰዓሊተ ምሕረት ቤተክርስቲያን አጥር ውስጥ የቤተ መቅደሱን በር እየተሳለማችሁ ግን አርቲ ጸጉር ቀጥላችሁ የአሸንዳ ሙዚቃ ልትቀረጹ የሄዳችሁ እናንተ በጣም ነው የምታሳፍሩት። አብሶ ግሸን ማርያም ድረስ የምትሄዱ በደንብ ሱባኤ እንኳን የምትይዙ ከዛ ውስጥ ሰዎች አላችሁ። ግን ለምን ለብር ስትሉ ለሆነ ነገር ስትሉ የቤተ ክርስቲያን ስርዓት ለምን ትጠሳላችሁ? እያወቃችሁ ሳናውቅ ሳይሆን እያወቅን ለምን እናጠፋለን? ቤተ ክርስቲያን አጥር ግቢ ለመግባት ፀጉራችን ቢያንስ እንደው ከስራ እንኳ ሴቶች ሲመለሱ ሻሽ ሻርፕ ይዘው እራሳቸው ላይ አድርገው ተሳልመው ይመለሳሉ። እናንተ ግን ለሙዚቃ ቀረጻ ብላችሁ ይሄንን ነገር ታደርጋላችሁ። በጣም ነው የምታሳፍሩት። እግዚአብሔር ልቦና ይስጣችሁ።
አሜን። በእውነት እግዚአብሔር አምላካችን ልቦና ይስጥልን ለሁሉም። ስርዓተ ቤተክርስቲያን ሁሌም ቢሆን ማስጠበቅ መጠበቅ ያለብን እኛ ስለሆንን ነው። እንግዲህ ያለንበት ወቅት የጾም ወቅት ነው። ታዲያ ከጾም ወቅት ላይ አንዱ ፈተና በተለይ ለኦርቶዶክሳውያን ይሄ ነው ብዬ አስባለሁ።
መቅደስን እወደዋለሁ በውስጡ ለመኖር ናፍቃለሁ።
አንዳንዶቹ እዛው ስጋ ክትፏቸውን ሲበሉ፣ እሱ ግን እንደ አንድ ኦርቶዶክሳዊ ሽሮን እየበላ ነበር። እንዲህ አይነት በዚህ አይነት መከራ ውስጥ ማለፍ የሚባለው ይሄ ነው። ኦርቶዶክሳዊ ሲኮን እሱ ስለሆነ እስቲ ነገረ ጾምን እናንሳ።
ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ በላይ መሆናችሁን ራሱ አረጋግጡለት። እንደውም አባቶቻችን ምን ይላሉ? ልትበሉ ስትሉ ማጠናቀቂያ ላይ ከምግብ ሐሳብ በላይ መሆናችሁን ለማሳየት ጸልዩ፣ አትስገብገቡ። አንድ የመጽሐፍ ቅዱስ ኃይለ ቃል አጥኑ። እሱን ደግሞ ቁጭ ብላችሁ አሰላስሉ። ከዚያ ለተወሰነ ደቂቃዎች ዝም በሉ። ጥሏችሁ ይሄዳል። መራብ ሰውነታችሁን እስኪለምድ ድረስ ቆዩ። ጌታችን ከጾመ በኋላ ተራበ ነው የሚለው። እነ ቅዱስ ጳውሎስም መራባቸውን ነው የሚገልጸው። የረሃብ ስሜት ሳይሰማችሁ ዝም ብላችሁ አትብሉ። እነዚህ ጥልቅ መንፈሳዊ ሐሳብና ትምህርት ያለባቸው ነገሮች ናቸው። ፍትወታት ስበላ ስጠጣ አስቸግረውኛል። ህልመ ሌሊት ይረብሸኛል። ተኛ ተኛ ይለኛል። ዝሙት ፈጽም ብሎ ይገፋፋኛል። የሐለዩ ሐሳብ ያንገላታኛል ካላችሁ እውነተኛ ድል ማድረጊያ ቁልፍ እየኖራችሁበት ነው። አስባችሁት ቀን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት? ወገኖች አንድ ሁለተኛስ ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። ለበጎ እንኳን ዝም ትላለህ። ሲናገሩ እንባ ታፈሳለህ። አቅም አይኖርም። ለክርክርና ለጾም ብለህ ማነው ለጥል ብለህ አትጾምም። ዝም ትላለህ። ጭምትነት ትሰጥሃለች። አርምሞን ታለማመዳለች። ከፍ ያለ የዝምታና የጽሞና ህይወት የሁል ጊዜ ታላብሳለች። ምንድናት እሷ? እንደ መላእክት ታኖርሃለች። እንደ አባ እንጦንስ፣ እንደ አባ መቃርስ፣ ደግሞም እንደ መላእክት ዝምተኛ ታደርጋለች። ዳን እስከ ቤርሳቤ የገዛው ዳዊት እኮ ጾም እየጾመ እኮ ነበር ወገኖቼ። አዎ ጥበብና ማስተዋል የተገለጸለት ነቢዩ ዳንኤል ሰለስቱ ደቂቅ እየጾሙና እየጸለዩ እኮ ነው። አዎ ባጭር ያልተቀጩት ረዝም ዕድሜ የኖሩት እኮ እየጾሙ እኮ ነው፣ ቅጠል እየበሉ። እንደውም ያኛው ነው ልብ ላይ መጥቶ የሚዘጋ፣ ጉበት የሚያሳብጥ፣ አንጀት የሚልጥ፣ ጸባይ የሚቀያየር፣ በሽታ የሚደራርብ። እንደውም ኢትዮጵያውያን ጥቂት ጥቂት የጾም ወራት ቤተክርስቲያን ስለሰጠችን ይመስለኛል እንዲሁ የምንኖረው። መድኃኒቱን ከየት እናመጣው ነበር? ለስጋ ለነፍስ ለሰማይ ለምድር ደዌ ጤና እንደ ጾም ያለ ከየት ይገኛልና? አባ ጳውሊ 100 ዓመት የኖረው፣ አባ እንጦንስ ከ90 ዓመት በላይ የኖረው፣ አባ ዜና ማርቆስ 140 ዓመት የኖሩት፣ ተክለ ሃይማኖት 99 ዓመት፣ ሌሎቹንም ብጠቅስላችሁ የጾሙ እንጂ እየበሉ አይደለም። አዎ ቀላልና ንቁ ያደርጋል። መንፈሳችንን ከፍ ያደርገዋል። የአእምሮ ብሩህነት ያገኛሉ። በሰው ላይ ተጽዕኖ ያሳድራሉ። እነዚህ ምኖች ናቸው? ጿሚዎች። እንደውም ይላሉ አባቶቻችን አብዝቶ ምግብ የሚበላ ሰው ይላሉ በደረቅ እንጨት ላይ እሳት እንደመልቀቅ ነው ይላሉ። የሚበላ ሰው በደረቅ እንጨት ላይ እሳት እንደመልቀቅ ነው። ፍትወታት፣ እኩያት ይሰለጡንበታል። ዝሙት፣ ሐሳብ፣ ህልመ ሌሊት ይኖረዋል። በልበል ይለዋል። የሚጾምስ በልከኛና በተመጥኖ። ለዚህ እኮ ነው ቅዱስ ስደክም ያን ጊዜ ኃይለኛ ሆናለሁ አለ። ሲደክሙ እንደውም ኃይለኛ ይሆናሉ። ሲጾሙ ይበረታሉ። ስደክም ያን ጊዜ ኃይለኛ ሆናለሁ። ክፉ ባላጋራ ሴጣን ከሰው አንዱን ጾሞ ሲጾም ሲያየው ጌታን ያየ እንደሚሆን ያክል ይፈራል። አሁን ፍርሃት ላይ ነው። ስትወጣ ደግሞ ይጠብቅሃል። ጀምራ አትተው፣ ወጥተህ አትውረድ፣ ተቀድሰህ አትርከስ፣ ገብተህ አትውጣ፣ ሞክረህ አትፎርሽ፣ በዚሁ ቀጥል። እነዚህ ወራት እንዴት ደስ ይላሉ! አበሳጭተኸው ሲመጣ ይደፍቅሃል። እንደሱ አታድርግ። ሊቀ ካህናት ከሚሆን በጌታ በተሰጠን በጾም ኃይሉ የአጋንንት ኃይሉ ትደክማለች። ከዚህ ከጾም የሚጸና ምን ጋሻ አለ? ከአጋንንት ጋር ለመዋጋት ለልቡና ጽናት የሚሰጠው እንደ ጾም ያለ ምን አለ? ይኸውም ክብር ይግባውና ክርስቶስን ለማገልገል መራብ ነው ይላል። ክርስቶስን ለማገልገል በመራብ ዲያብሎስን እናስደንግጥ፣ ኃይል እናገኝ፣ ብርታት እናገኝ። የገዳመ ቆሮንጦስ በረከት በእኛም ላይ እንዲሆን፣ የሐዋርያት የጾም በረከት በእኛም ላይ እንዲሆን። አንዲት ሴት ድል አደርገዋለሁ ይሄን አባት ብላ ከመንደር ትሄዳለች። ዘማ ሴት ናት አሉ። ትሄድና ይዛው ትመጣና ምን ብላ ነው ያታለለችው? ልጅ አስቸጋሪ ጸባይ አመጣ፣ እባክህ ቤቴ ናና ምከርልኝ አለችው። እሷ ከዘማውያን ጋር ተወዳድራ ተፎካክራ ነው እኔ አስተዋለሁ ብላ ይዛው እንደመጣች በሩን ዘጋች። ሕፃን ልጁ አለ እኮ ምከርልኝ አለችው። እሷ ግን ምን አደረገች? ወይን አስቀመጠችለት። ሕፃን ልጅና ሰይፍ አስቀመጠች። እሷን እርቃኗን ቆመችና ወይ ሕፃኑ ልጅ ግደል በሰይፍ፣ ወይ ከኔ ጋር ዝሙት ስራ፣ ወይ ደግሞ ይሄንን ወይን ጠጣ አለችው። ሲያስበው መግደል ግዙፍ ነው። ሲያስበው ዝሙት እጅግ አደገኛ ነው። ወይኗን ብጠጣ ይሻላል አለ። አረገ። መጨረሻ ላይ ከእሷ ጋር በዝሙት ወደመ። ከዚያስ ይህ ሕፃን አይቶኛል አለና ገደለው። ትንንሾቹ ትልልቆች ይወልዳሉ።
ለመምህራችን ኢዮብ ይመኑ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያደልልን።
እስቲ አሁን ወደ ዕቅበተ እምነታዊ ጉዳዮች ደግሞ እንመለስ። ወንድሜ ኢዮብ አንድ ጉዳይ ይዞልን መጥቷል። እስቲ እንመልከት።
አምላክ አይተኛም አያንቀላፋም የሚለውን ሄዶ ሲጠቅስልህ አቡ ሃይደር ጠርጥር፣ ሌላ የሆነ ነገር ሊያመጣልህ ነው ማለት ነው። ቀጣይም እንደሚያመጣልህ ታውቃለህ። ማንም ሳይጠይቅህ ኢየሱስ እግዚአብሔር ነው ብለህ ሰብከሃል። ዋል
ኢየሱስ እግዚአብሔር ነው የሚለውን ለመመስከር ነው ጠያቂ ያስፈልጋል። ምክንያቱም ኢየሱስ እግዚአብሔር ነው የሚለውን አይስማማበትም ይመስለኛል፣ እንግዲህ ከንግግሩ እንደተረዳሁት ማለት ነው። ለማንኛውም ዮሐንስ በወንጌሉ ምዕራፍ 1 ላይ ቃልም እግዚአብሔር ነበረ ብሎ ቃል እግዚአብሔር መሆኑን ነግሮናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛው በሆነው በእርሱ አለን። እርሱ ማን ነው? እርሱ ልጁ ኢየሱስ ክርስቶስ ነው። ከእርሱስ ምንድን ነው? እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ። ማን ነው እርሱ? ማንነት ኢየሱስ ክርስቶስ። ምንነቱስ እውነተኛ አምላክ የዘላለም ሕይወት ብሎ ገልጾታል። ይህን ኃይሉ ዮሐንስ ብትረዳ መጽሐፍ ቅዱስን ጥሩ ነበር። አንዳንድ ጊዜ ከንጽጽር አንጻር ወይም ለሌሎች ለማስረዳት ሲባል እምነትን መቀየር ከሌሎች አንጻር መመልከት እምነትን በዚህ መልኩ ለመካድ ምክንያት ይሆናልና ጥንቃቄ ያስፈልገዋል ብዬ አስባለሁ። እንቀጥል።
ልብ አድርግ፣ እግዚአብሔር አይተኛም አያንቀላፋም የሚለው
በነገራችን ላይ ይሄ ኃይሉ ዮሐንስ የሚባለው እኔና ክርስቶስ እኩል ነን ብሎ የሚያስብ ሰው ነው። ፕሮቴስታንት ፓስተር።
ጠቅሶልሃል። የአንተው Bible ነው፣ ቁርአን አይደለም የጠቀሰልህ። አዲስ ኪዳን ጋር ይመጣልህና ኢየሱስ ክርስቶስ በባህር ላይ በጀልባ እየሄዱ እያሉ ደክሞት ተኝቶ አንቀላፍቶ ነበረ። Pillow ላይ ተኝቶ አውሎ ንፋስ ተነሳባቸው። አውሎ ንፋሱ በተነሳ ጊዜ አንቀላፍቶ ነበር፣ ቀሰቀሱት ሁሉ ይላል። እና ወገኔ እግዚአብሔር ይቀሰቀሳሉ ይልሃል። መጀመሪያ ይመጣና አምላካችሁ እግዚአብሔር አንዳንዴ ደክሞት ይተኛሉ ይልሃል። መልስ ምንድን ነው?
መልሴማ ጌታ ኢየሱስ ክርስቶስ የማያንቀላፋው የማይደክመው ዘላለማዊ ንጉሥ፣ ማንቀላፋት የሚስማማው፣ መድከም የሚስማማው፣ ማዘን የሚስማማው የሰውነትን ወይንም ደግሞ ሰውነትን የራሱ አድርጎ በዛ ሰውነት በኩል መከራን ተቀብሎልኛል። በዛ ሰውነት በኩል ድህነቴን ሰርቶልኛል። ስለዚህ በታንኳ ላይ ያንቀላፋው ማን ነው? ፍጹም ሰው ፍጹም አምላክ የሆነው አንዱ ጌታ ኢየሱስ ክርስቶስ ነው። ማንቀላፋት ብቻ ነው የተነገረለት ኃይሉ መጽሐፍ ቅዱሱ ላይ አይደለም። እንዲህ ይላል፣ ሲሄዱ ማንቀላፋ፣ አውሎ ነፋስም በባህር ላይ ወረደ፣ ውሃውም ታንኳይቱን ይሞላ ነበረና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተዉም፣ ጸጥታም ሆነ ይላል። ምን ነው ማንቀላፋቱን ብቻ ሰበካችሁ ወይንም ተናገራችሁ? ባህሩ እንደገሰጸ ነፋሱ እንደገሰጸ ለምን አልተናገርክም? እነሱ ነፋስን የገሰጸ ባህርን የገሰጸ ገሰጸ ነው የሚለው። ጸልዮ ለምኖ እንዲደረግልኝ አለ አይደለም፣ ገሰጸ በስልጣኑ። ጌታ ኢየሱስ ክርስቶስ ሁሉን ሲያደርግ በስልጣኑ እንደሆነ መጽሐፍ ቅዱስ ይናገራል። የቱ ጋር? ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ስለዚህ ኃጢአትን በምንድን ነው ያነጻው? በራሱ በስልጣኑ የሚያነጻ ጌታ ነው። ስለዚህ ባህርን ገስጿል። ይህ አምላክነቱን ያሳያል። ለምንድን ነው ታዲያ እግዚአብሔር አያንቀላፋም ተብሎ እዚህ ጋር ደግሞ ኢየሱስ አንቀላፋ፣ ስለዚህ እግዚአብሔር አይደለም ማለት ነው ወደሚል ድምዳሜ የደረሱት ካልን ነገረ ክርስቶስን አለመረዳት ነው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። መተካከልን ከማን ጋር? ከእግዚአብሔር ጋር መቀማት እንደሚገባ ነገር አልቆጠረውም። ከዛስ የባሪያን መልክ ያዘ። አያችሁ፣ የባሪያን መልክ ስለያዘ ነው ያንቀላፋው፣ ወይንም ደግሞ የሰውነትን ባህሪ የራሱ ስላደረገ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ይላል። ሆነ ሲል ምን ማለት ነው? ያዘ ማለት ነው፣ ወይም የራሱ አደረገ ማለት ነው። ለዛ ነው በገዛ ደሙ የዋጃትን ብሎ የሚናገረው ማለት ነው የሐዋርያት ሥራ ላይ። ከዚህ የተነሳ እግዚአብሔር አያንቀላፋም፣ እውነት ነው። የማያንቀላፋው ጌታ ነው በስጋ ያንቀላፋው። ይሄን ነው የምናምነው፣ በክርስትና የሚታመነው ይሄ ነውና ኃይሉ ዮሐንስ ከእስልምና ጋር ተያይዞ እንደው ንጽጽሩን ለማሳለጥ በሚመስል መልኩ የእግዚአብሔርን አምላክ የጌታ ኢየሱስ ክርስቶስን አምላክነት መካድ የሚመስሉ ቃላቶችን ሲወረውር ተመልክተናል። አቡ ሃይደርም ጠየቀ፣ ማንም ጠየቀ፣ ክርስትና እንዲህ ያምናል። ጌታ ኢየሱስ ክርስቶስ ዘላለማዊ ንጉሥ ነው። ዘላለማዊ ንጉሥ የሚራብ የሚጠማውን ስጋ፣ የሚገረፍ የሚታይ የሚዳሰሰውን ስጋ የራሱ አድርጎ በሰዎች መካከል ተመላለሰ። ለዚህ ነው ወደ ገዛ ወገኖቹ መጣ ተብሎ የተነገረለት። ስለዚህ በስጋ ሲያደርግ ያየነውን ሁሉ ይዘን እንደው እግዚአብሔር አይደለም ማለት ነው ወደሚል ትርጉም መሄድ ፈጽሞ ይሄ ሙስሊማዊ አስተሳሰብ ነውና ኃይሉ ከዛ የራቀ ነገር አላየውብህም። ሰላም ክርስቶስ ይብዛላችሁ።
ቃለ ያሰማልን ወንድማችን ኢዮብ፣ ረጅም ዕድሜ ከጤና ጋር ይስጥልን። ይህ ኃይሉ ዮሐንስ የሚባለው ሰው በነገራችን ላይ ቅድም መሀል ላይ እንዳልኳችሁ እኔና ክርስቶስ እኩል ነን ብሎ የሚያስብ እኔም ከአብ ቀኝ እቀመጣለሁ ብሎ በስልጣን እንደሚቀመጥ የሚያስብ ሰው ነው። ስለዚህ በክርስቶስ አምላክነት የማያምን፣ ክርስቶስ ነብይ አድርጎ የሚቆጥር፣ ከሙስሊሞች ያልተናነሰ እምነት ያለው ሰው ነው። አንዳንድ ያው እውነታውን ማወቅ ጥሩ ነው ብዬ ስላሰብኩኝ ነው። እስቲ ጎልድ የሚለው ነገር አለ። አንድ ጉዳይ ነው፣ ያሳዝባልም ያስገርማል።
በአጋጣሚ For You page ላይ ይሄ የምታዩት live መጥቶልኝ ነበር እና አንድ የተሰማኝ ነገር ቢኖር ከሆነ ዓመት በኋላ እድሮች ዋጋ እንደሌላቸው ነው የተሰማኝ። ምክንያቱም ሰዎች ከዚህ በኋላ በእንደዚህ አይነት መልኩ በፉክክር ለቅሶ ሲኖርባቸው እንዲህ ያደርጋሉ ብዬ አስባለሁ። ያው አበሻ አይደለም፣ ከሆነ ዓመት በኋላ ለቅሶ ልክ እንደ ሰርግ አቃቂር እንደሚወጣለት አልጠራጠርም። ወጡ አሪፍ አልነበረም፣ ስጋው ደግሞ ጮማ አልነበረውም ምናምን እየተባለ ልክ እንደ ሰርግ ትችት እንደሚቀርብበት ከሆነ ዓመት በኋላ የምንሰማው ይሆናል። ነገር ግን አንድ ጥያቄ የሆነብኝን ነገር ላቅርብ። Maybe የምታውቁ ሰዎች ካላችሁ ትመልሱልኛላችሁ። ይህ ነገር የሚዘጋጀው ሰውየው ከመሞቱ በፊት ቀድሞ ነው ወይስ ሬሳው ሆስፒታል ሆኖ ነው የሚዘጋጀው? ምክንያቱም እንግዲህ ምግብ የሚዘጋጀው በባህላችን ንፍሮ ይደረጋል። ምክንያት ስላለ በቤተክርስቲያንም ብትሄዱ ምክንያት አለው ንፍሮ የሚደረግበት እና ያው ሰዎች ከቀብር ሲመለሱ ነው እንግዲህ የሚበሉት። መቼ ነው የምታዘጋጁት ይህንን ነገር? እና ይህን የሚያውቅ ሰው ካለ ቢመልስልኝ ደስ ይለኛል። እስኪ ምን አይነት ሀሳብ እንዳላችሁ comment ላይ ጻፉልኝ።
እውነት ነው። በትችሉ ውስጥ ያሳውቁ። ከዚህ በፊትም ሰመረ ባሪያውም አቅርቤ ነበረ። በተለይ የሀዘናችን ኢትዮጵያዊ ባህላችን ከኢትዮጵያውያን ጋር የሚሄዱ ነገሮቻችን ላይ በጣም እየተበላሸ እንደሆነ አቅርቤ ነበር። እዚህ ሀሳባችሁን እፈልጋለሁ። እስቲ 9 ወር ሙሉ በጸበል ቦታ የነበረች እናት እስቲ የተደረገላትን ተአምር እንመልከተው። ይህን ነበር የምትመስለው ማለት ነው።
ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ላደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን።
እግዚአብሔር ይመስገን አይደለ? እዚህ ጋር አሁን ብዙ ጊዜ ጥያቄ ሊነሳ የሚችለው ይሄ ነው። ጸጋዬ፣ አንተ ጸበል የምትቃወም ሰው አይደለህ ወይ ትሉኛላችሁ። እኔ ጸበል ተቃውሜ አላውቅም እስካሁን ድረስ። በነገራችን ላይ ጸበልን አልቃወምም። በጸበል ሰበብ የሚያጭበረብሩ አጥማቂያንን ሰዎችን ግን እቃወማለሁ። በስመ ክርስቶስ፣ በስመ ሐዋርያት፣ በስመ ቅዱሳን እየቀለዱ ያሉ ሰዎች ላይ ግን አጭበርባሪዎች ስለሆኑ፣ የክርስቶስ ስላልሆኑ እነሱን እቃወማለሁ። በነገራችን ላይ እነዚህ አይነት ሰዎች favor ስለተደረገላቸው ብቻ ወደዚህ ስራ እንደሚገቡ ማሳያዎች ማቅረብ እንችላለን። ግርማ ያጠመቀውና ስላዳነው ብቻ ወደ አጥማቂነት የገባ ሰው አለ።
እኔ እዚህ የማገለግላችሁ፣ እዚህ እንድትድኑ የምመክራችሁ፣ የማስተምራችሁ እኔ ራሴ ስለዳንኩኝ ነው። ራሴ እንድትጸልዩ፣ ስገዱ፣ ቀጥቅጡ ምላችሁ እኔ ስላደረግኩት ነው። እኔ ስለተቀየርኩበት ነው። እኔ እዚህ የቆምኩት ካህን ስለሆንኩ አይደለም፣ ቄስ ስለሆንኩ አይደለም። የማገለግለው በእግዚአብሔር ኃይልና ቸርነት የአምልኮ ሕይወት ስላለኝ ነው። ሌላ ምንም አይደለም። የአምልኮ ሕይወቱን የሚቀይረዋል። የአምልኮ ሕይወቱ እንድትቀየሩ ያደርጋችኋል። ስትድኑ መዳናችሁ ይገባችኋል። ሌላው ሰው እንዲድን ታደርጋላችሁ። ካልዳናችሁ መዳናችሁ አይገባችሁ። ጌታችን ኢየሱስ ክርስቶስ ልክ እንደተነሳ መጀመሪያ ያየችው ማነች? መግደላዊት ማርያም። ስንት አጋንንት ነው የወጣላት? ሰባት አጋንንት። አያችሁ፣ መንፈስ የወጣለት ሰው ጌታችን ኢየሱስ ክርስቶስ መጀመሪያ የሚያየው እሱ ነው። አጋንንት የወጣለት።
እውነት መግደላዊት ማርያም ጌታን ያየችው አጋንንት ስለወጣላት ነው? ይሄ ነው የጌታን ትርጓሜ አስተምህሮት እሱ ነው። መንፈስ ስለወጣላት ነው መግደላዊት ማርያም የጌታን ትንሣኤ ቀድማ ያየችው ወይስ ፍቅሩ አስገድዷት አላስተኛ አላስበላ አላስጠጣ ብሏት?
ይህን የትንሣኤ ትርጉም ሲተርጎም ሰምተነዋል፣ አይተነዋል።
በቃ እስከ መጨረሻው ከክርስቶስ ጋር ይኖራል። እስከ መጨረሻው ስንድን መዳናችን ይገባናል። ሁልጊዜም ካዳነን ጋር እንኖራለን።
እውነት ከጸበል የተፈወሱ ሰዎች እውነት ሁሉም ከክርስቶስ ጋር ይኖራሉ? 38 ዓመት ተኝቶ የነበረው ያ መጻጉዕ እውነት ጌታን በጥፊ አልመታውም?
የሚያድን ኢየሱስ ክርስቶስ ነው። ዛር አያድን፣ ጠንቋይ አያድን፣ ደብተራ አያድን፣ መተተኛ አያድን፣ ዘረኝነት አያድን፣ ገንዘብ አያድን፣ የምንመካበት እውቀታችን አያድን። የሚያድን አንዱ ቅድስት ሥላሴ ነው። አምላካችን ቅድስት ሥላሴ ነው። ስለዚህ ሁልጊዜም በመጸለይ ውስጥ መልካም ልንሆን ይገባል።
እንግዲህ እነኛቸው በቅድስት ሥላሴ ያድናል ብሎ ግን በአብ በወልድ በመንፈስ ቅዱስም ግን አያድንም። አሁን እኮ ተበላበት፣ አሁን እኮ ታወቀበት፣ አሁን እኮ ምንም ማዳን የለውም፣ ሰይጣንም ለመደው የሚሉት ደግሞ ተመልሰው እነኛቸው። ይህ ሰው ወደ ማጥመቅ የገባው ግርማ ሸኝቶልኝ ነው ብሎ ነው። ያሳዝናል። አባታችን አባ ገብረ ኪዳን እንስማ።
አሁን አንድ ባይታዊ አሉ፣ እዚህ ሁላችሁም ታውቋቸዋላችሁ። እና እኔ በገዛ አይቼዋለሁ። እኔም ተመስገን ነው። እኔም ስልክ ያለው አይቻቸዋለሁ፣ በቪዲዮ አይቻቸዋለሁ። እና ምን ይላሉ? ሲኦል አሁን ባዶዋን ነው ብቻዋን ነው ያለች ይላል። አጋንንቱ ነው ይላሉ። ባይታዊ ባዶዋን ነው ጋኔኑ። እንዴት አንተ በጸሎት አስወጥተው ሁሉንም ኃጢአተኛ እግዚኦ። ከዛ ምን ይባላል? የእኛ ኮከብ አባት ሺህ ዓመት ይኖሩልን ይላል። ደግሞ ህዝቡ ደግሞ ማለት ተቀብሎ እንደዚህ ያለ ትዕቢት፣ እንደዚህ ያለ ትዕቢት ማን ያደረገ? እስቲ ገብረ መንፈስ ቅዱስ አድርገዋል? እስቲ አቡነ ተክለ ሃይማኖት አድርገዋል? ማን ነው እንደዚህ ያደረገ? ከዚያ ተመልከቱ፣ ሰው ሲጠይቅ ነው ይላል። ሲኖዶሱ እንግዲህ የማያወግዛቸው እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። ብዙ ካህናት ብዙ መነኮሳት ተንጋግተው የዚህ ባይታዊ ተከታይ ሆነው ሄደዋል። ኮዱን ብሎ ማለት ብር ለመቀበል ነው። ተንጋግቶ ተጨልጦ ተገኝቶ ሄደ። ታዲያ ክርስቶስን በ30 ብር ከሸጡት ከነ አይሁድ ከይሁዳ በምን ይሻላሉ እነዚህ? እኔ ይገርማችኋል፣ እጅ አይቻቸዋለሁ። ሰውየው ጥሩ አባት ነው። ምንም እንከን አላገኘኋቸው። ተመልከቱ እንግዲህ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እኔ እማምላክ ራሴ ባይን ያየሁት እንዲህ ይላል ደግሞ ይህን ክፉና በጎ እንድትለዩ ነው። እንዲህ ይላል። ምንድነው የሚለው መሰላችሁ? ከቃሉ ጋር ናችሁን? ከቃሉ ጋር ናችሁ። ለወሬ ስለምቸኩል ይሄን ልሰሙ በጣም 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 ፈጥናችኋል ማለት ነው። እና አንተ አጋንንት ውጣ ይላሉ ባይታዊ። እሺ ማርያም ትፍረድብህ ይበል፣ ማርያም ትፍረድብህ፣ ገብርኤል ይፍረድብህ፣ ገብርኤል ይፍረድብህ፣ እግዚአብሔር ይፍረድብህ፣ እግዚአብሔር ይፍረድብህ። በል ቀጥል። አንተንማ እንዴት አድርጌ ልጥረው፣ እንዴት አድርጌ ልጥረው? ጋኔኑ ሰይጣን ራሱ እየቀለደብን እንደሆነ አያችሁ። እንዴት ነው ማርያም ያላቃጠለችው ሰይጣን ያባስም የሚያቃጥለው? ቅዱስ ገብርኤል ቅዱስ እመቤታችን ወላዲተ አምላክ ሳታቃጥለው ሥላሴ ሳያቃጥሉት ይሄንን ይዘው ነው ለሆዳቸው ብለው እነ ሆድ አምላኩ ምን እያሉ የሚናገሩ? ሲኖዶሱ እንግዲህ የማያወግዛቸው በቤተ ክርስቲያን ስርዓት ይለካል እንጂ በስርዓተ ቤተ ክርስቲያን በሊቃውንት በመነኮሳት ይለካል እንጂ ሲኖዶሱ ዝም ቢል ዝም ልንል ነው እንዴ? ስለዚህ ሁላችሁም ክፉና ደግን ለይታችሁ ተከተሉ። ስለዚህ እኔ እውነቴን ነው፣ አንድ ሰው የቤተ ክርስቲያን መምህር አባት የሚባለው በምንድን ነው ከተባለ ቤተ ክርስቲያን ቆጥራ ሰፍራ ካስቀመጠችው ስርዓትና ከብሉያት ከሐዲሳት ሕግ ካልወጣ ነው። እና እንግዲህ ሁላችንም ክፉን ከደግ ለይተን እንድናውቅ እግዚአብሔር ይርዳን። እግዚአብሔርን እንድንከተል እንጂ ሰው ከመከተል ይሰውረን እግዚአብሔር።
አሜን አሜን። በእውነት እዚህ ጋር አንድ ሀሳብ ላንሳ። ዩኒቨርሲቲ ተማሪዎች እያለን ከ2006 2007 ጀምሮ፣ እኔ 2005 ዩኒቨርሲቲ የገባሁት፣ ከ2006 2007 ጀምሮ የታድሶ እንቅስቃሴ በጣም ጦፎ በነበረበት ወቅት ላይ ነበር። So የእነሱን ጉዳይ መረጃ ስናወጣ፣ record ስናደርጋቸው፣ ድምጻቸው ስናወጣ፣ ለአባቶች ስንልክላቸው አንድ የምንባለው ጉዳይ ነበር። እናንተ ምን አገባችሁ? ሲኖዶስ አላወገዛቸው፣ ጳጳሳት ባለበት እያስተማሩ ነው። ይኸው በጋሻው እኮ የሚያስተምረው ጳጳስ ባለበት ነው ይባል ነበር። ለምን ሲኖዶስ አላወገዙ? ግን እኛ ውግዘትን ግን እንዴት ነው የምንረዳው?
ውግዘት እኮ የምንረዳው እኮ ከሐዋርያት ትምህርት ያፈነገጠ፣ ከአበው ትምህርት ያስተማረ ውጭ ያስተማረ ሰው የተወገዘ ነው። ለምሳሌ አንድ ቄስ ተነስቶ የአርዮስን ትምህርት የሚያስተምር ሲኖዶስ አላወገዘው ምን እናደርጋለን ልንል ነው። በአንጻሩ አጥማቂያንም እንደዚህ ናቸው። ከቤተክርስቲያን ስርዓት ያላገኘውን፣ ከአበው ትምህርት ያላገኘውን፣ ከአበው ትውፊት ያላገኘውን ትምህርት እያስተማሩ እያደረጉ ብናገኛቸው እነኚህ ሰዎች የቤተክርስቲያን ስርዓት የተከተሉ አይደሉም እና ክርስቲያኖች አይደሉም ብለን ነው የምንላቸው። ፍቅር ሲዝም ወደ ጸበል ገብቷል።
Okay፣ ሰልፊ፣ ቆይ ሰልፊ ላድርገው።
ፍቅር ሲዝምም እንግዲህ ጸበል ጀምሯል። እግዚአብሔር ይመስገን ተለውጦ እንደምናየው ተስፋ አደርጋለሁ። በጸበል የማምን ሰው ነኝ፣ በአጥማቂያን ነው የማላምነው እንጂ ሁሌ ጸበል እየጸንበልን ያደግነው። ባይሆን እስቲ አስደናቂ ዋሻ ላሳያችሁ። ይሄ ልጅ በጣም ነው የምወደው፣ እውነት ለመናገር እንዴት ነው አላውቅም። አንድ ቀን አግኝቼው አብሬው ጉዞ ብጓዝ እንዴት ደስ ባለኝ። እስቲ የምታውቁ ሰዎች ካላችሁ contact ኡን በውስጥ ብትልኩልኝ ደስ ይለኛል። እንመልከተው።
ሀገሬ እጅግ ማራኪ የሆነ መልክዓ ምድር ቢኖራትም በዚህ ውብ ተፈጥሮ ውስጥ ለዘመናት የተረሱና በርካታ ሰዎች ያልደረሱባቸው የሚስጥራዊ ቦታዎች መገኛ ነች። ጽላልሽ ተብሎ በሚጠራው ምድር ላይ በውስጡ አስደናቂ ነገር የሚፈጸምበት አንድ ዋሻ ይገኛል። ይህ ዋሻ ብዙዎች ያላወቁት በሰፊውና ጨለማ ብቻ በነገሰበት የዋሻው ክፍል ላይ ከሌሎች ዋሻዎች ልዩ የሚያደርገውን ተአምር በውስጡ ይዟል። የዝም ዋሻ። ስለ ስፍራው የሚያውቁ ጥቂት ሰዎች ወደ ውስጡ እየገቡ የዚህን ዋሻ ገጸ በረከት ቢጠቀሙበትም ነገር ግን በውስጡ እንዳለው ትልቅ ተአምር ሳይታወቅ ለዘመናት ተረስቷል። አባቶች ሲናገሩ በዚህ ዋሻ ውስጥ ከሰማይ የሚወርድ ደረቅ ማር ይገኛል ይላሉ። ይህን ተአምር ለማየት ተጉዛችሁ ወደ ዋሻው መግባቱ እጅግ አስቸጋሪ ቢሆንም ወደ ውስጡ ከገባችሁ በኋላ በሰፊውና ጨለማ በወረሰው ዋሻ ውስጥ የዋሻውን ገጸ በረከት ፈልጎ ማግኘት ደግሞ በጥቂቱም ፈታኝ ነገር ነው። ስለዚህ ደረቅ ማር ምስጢር አባቶች ሲናገሩ በ14ኛው መቶ ክፍለ ዘመን አቡነ ቆስጦስ የተባሉ ኢትዮጵያዊ ጻድቅ ለዓመታት በዚህ ዋሻ ውስጥ በተጋድሎ ይኖሩ ነበር። ታዲያ በዚህ ዋሻ ሳሉ ይመገቡ የነበረው ከሰማይ የሚወርደውን ይህን ደረቅ ማር ነበር። ታዲያ ይህ ደረቅ ማር አሁንም ድረስ በዚህ ዋሻ ውስጥ ይገኛል ይላሉ። እኛም ወደዚህ ስፍራ ተጉዘን በሰፊው ዋሻ ውስጥ እስከ ተወሰነው ክፍል ድረስ ብንገባም ነገር ግን ወደ ውስጥ በገባን ቁጥር ጨለማውን ገልጦ የሚያሳየን በቂ ብርሃን ስላልነበር የዋሻውን መጨረሻ ሳንደርስበት ተመለስን። ሀገሬ ብዙ ምስጢራትና ያልተፈቱ እንቆቅልሾችን በውስጧ ሸሽጋለች። እስካሁን ሳንጠቀምባቸው ሳናውቃቸው ብዙ ዘመናትን እያሳለፍን ብንሆንም ነገር ግን ልክ እንደዚህ ዋሻ ያሉ አስደናቂ ቦታዎቻችንን በጊዜያቸው አውቀን እንደምንደርስባቸው ተስፋዬ ነው። አሁንም ቢሆን የረሳናቸው ነገር ግን ያላቸውን ምስጢር እንድናውቅላቸው የእኛን መምጣት የሚጠባበቁ ብዙ የተረሱ ቦታዎች አሉንና ለማድረግ በምንችለውና በተፈቀደልን ልክ ያለንን ነገር ለማወቅ እንትጋ እላለሁ። ቸር ቆዩኝ።
ቸር ያቆየልን ወንድማችን። በጣም የሚደንቀኝ ነው። የምችሉ ከሆነ ቲክቶክ ላይ በጣም ገራሚ ቪዲዮች ይሰራል። ስለ ሀገራችን፣ ስለ ቤተክርስቲያናችን ድንቅ የሆኑ ነገሮች ያቀርባል። ቻላችሁ follow አድርጉት። እስቲ አንድ ተአምር አድራጊ ፓስተር እንመልከት።
ሰውዬ ጋር ከሄዳችሁ ችግራችሁ፣ የቤታችሁ አድራሻ፣ የተለያዩ የቤተሰቦቻችሁ ስም ይነገራችኋል። ከእናንተ ውጭ የተወሰኑ ሰዎች የሚያውቁትን ነገር ማለት ነው። ይህን ነገር ፈጣሪ ነገረኝ ብሎ ከብዙ ሰዎች ገንዘብ ይሰበስብ ነበር። ነገር ግን ያንን information የሚነግረው ፈጣሪ ሳይሆን ሌላ ድብቅ የሆነ ነገር ነው። እነዚህን ታምራት የሚመስሉ ነገሮች የሚያደርገው ሰውዬ ፒተር ፖፖፍ የሚባል አሜሪካ የሚገኝ ፓስተር ነው።
እነዚህ ነገሮች እያደረገ ሰዎች በዚህ ነገር በመደመማቸውና ቸርቹን ለመደገፍ በሚል ምክንያት ብዙ ገንዘቦችን ለሱ ይሰጡት ነበር፣ በሚሊዮኖች የሚቆጠሩ ገንዘቦች። ነገር ግን ይሄ ያልተዋጠለት የሆነ አንድ ሰው ነበረ እዛው አሜሪካ የሚኖር ጄምስ ራንዲ የሚባል skeptic አለ። Skeptic ማለት የተለያዩ magician ኖች ተአምር እንሰራለን፣ power አለን የሚሉ ሰዎችን የሚያጋልጥና እነሱን ተጠራጥሮ የሚመራመራቸው ሰው ነው። ይሄ ፒተር ፖፖፍ የሚባለው ፓስተር ተመሳሳይ ፕሮግራሙን እያደረገ በነበረበት ሰዓት እዛ church ላይ ይሄን ነገር ለመመርመር ይገኛል። ምን ይዞ? Radio scanner። Radio scanner ይዞ እዛ church ይገባና የተለያዩ የሬዲዮ transmission ኖችን scan ያደርጋል፣ ያገኛል። ሲያወሩም ይሰማል። ጠልፎት ማለት ነው የሚያወሩትን ነገር። ያ address የተለያዩ ነገሮችን ይናገር የነበረው ሰውዬ ፈጣሪ ነግሮት ሳይሆን ሚስቱ የሆነ ክፍል ላይ ተቀምጣ የተለያዩ ሰዎች እዛ ችግራቸውን በ prayer ወረቀቶች ላይ እንዲጸለይላቸው የሚፈልጉትን ነገር ወረቀት ላይ ጽፈው ያስቀምጣሉ። ያቺም ሴትዮ በሬዲዮ ቁጭ ብላ እዚህ ወንበር ላይ እንደዚህ አይነት ሴትዮ እንደዚህ አይነት ችግር ያላት address ዋ እንደዚህ ነው ብላ ትነግሯለች። ቪዲዮ ላይ ተመልከቱት።
Jody Dean. Jody.
Jody Dean. Jody Dean.
No, she should be right there on your right side. Okay, she lives at 4267 Masterson.
4267 Masterson. I can see the angels of God all around.
እሱም የሚነገረውን ነገር ጆሮ ላይ በተቀመጠለት ማዳመጫ መሰረት አዳምጦ እያስመሰለ በጣም በሚገርም acting ጥበብ ለሰዎቹ ይነግራቸዋል። ሰዎቹም ይደመማሉ። ይህ ሰውዬ 1980ዎቹ ላይ ተጋልጦ ጄምስ ራንዲ አጋልጦት ነበረ። የተወሰነ ሰዓት ጠፋ። ከዛ 1990ዎቹ ላይ ተመልሶ መጣ። ሰዎችም መልሰው ይከተሉታል። ይሄ ነገር አብዛኛውን ጊዜ ኢትዮጵያ ውስጥ የምመለከተው ነገር ስለሆነ ነው። ሰዎች ገንዘብ ታገኛላችሁ፣ ሀብታም ትሆናላችሁ፣ እንደዚህ ትሆናላችሁ እየተባሉ የተለያዩ እንደዚህ አይነት መሰል የሆኑ ቸርቾች ላይ እየገቡ ምንም አይነት ነገር ለውጥ ሳያዩ ገንዘባቸውን እየተበሉ ስለምመለከት 1980ዎቹ ላይ አሜሪካ ያለፈበት mood እንደሆነና አበሾችም እንዳትበሉ ነው። ነገር ግን ትክክለኛ ሰዎች፣ ትክክለኛ መጽሐፍ ቅዱስን የሚሰብኩ ሰዎች የሉም ማለት አይደለም። ነገር ግን እነዚህ ሰዎች የነዛን ስም እያጠለሹ ስለሚገኙ ሰዎች እንዳትበሉ፣ ገንዘባችሁንም እንዳትሰረቁ።
ከአጭበርባሪዎች ተጠበቁ ነው ዋናው መልእክቱ። ተአምር እናደርጋለን እያሉ በመተትም በጥንቆላ የሚሰሩ አሉ፣ በእኛ ቤትም ሆነው በውጩ ደግሞ እንደተባለው በሬዲዮ ጠልፈው የሚሰሩ አሉ። ወደ ፕሮቴስታንቶቹ ጋር ሲሄድ ደግሞ ናይጄሪያ የተለያየ ቦታ እየሄዱ በመተት አሰርተው በጥንቆላ ሰበብ የሚሰሩ ሰዎች አሉ። እነሱ ልናቅባቸው ልንነቃባቸው ይገባል ብዬ አስባለሁ። የዛሬ መልእክት ይሄ ነው። ቸር ቆዩ።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።